የሚገርም ነገር ነው። መቼም ከመጥፎ ነገር አላህ ይጠብቀን። እንግዲህ ምን ይላል፣ አቡዳቢ ስራ በገባች በሳምንቷ ሞተች የኔ ከርታታ ይላል። እና እሳሪ ቤት ገብታ ጓደኛዋ ስራ አስገባኋት በሳምንቷ ሞተች። ስራውም ከየት ነው የመጣው? ከየት ነው? በምንድን ነው? በደላላ ነው ወይ ስትላት ሳራ ስራው የመጣው group ላይ ተለቀቀ። የስራ group አለ እንዴ ዱባይ? በስራው ስራው በእንትን በ group ተለቀቀ። ከዚያ ከ group ላይ እንግዲህ እች ልጅ ታወጣና ስራ ታስገባታለች። እንግዲህ ስራ ታስገባቻት፣ በሳምንቷ ሞተች። የሞተችበት ምክንያት በምን እንደሆነ አልታወቀም። እንግዲህ አላቅም። እኔ ግን በዱባይ አካባቢ ሞተች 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 ሞተች። በቃ እህቶቻችን ምን እየሆናችሁ ነው? ኧረ ተው ነው። ራሳችሁ ናችሁ የምትሞቱት ወይንስ ሰዎቹ ናቸው? ምን አይነት ነገር ነው? ይህን ነገር እኮ ኤምባሲ ሊመለከተው ይችላል። ኤምባሲዎች ግን ለምንድን ነው የሚቀመጡት ነው የምለው እኔ። ለኢትዮጵያ ሕዝብ ድምጽ ሊሆኑና ሊከላከሉ መሰለኝ ዱባይ ላይ የተቀመጡት እንጂ ምን ስራ አላቸው ሌላ? ስለ ሰራተኞች እንጂ ሌላ ምን ስራ አላቸው? ቆይማ ኤምባሲ የሚባሉ ሰዎች ማለት ነው። ለምንድን ነው ለሕዝባችን የማይቆሙት? ለምንድን ነው ሕግ የማያስከብሩልን? ምን ሆኖ ሞቱ? ምንድን ነው የሞቱበት ጉዳይ ምንድን ነው ቢባል እኮ መሞት አይበዛም ነበረ። የሞቱበት ጉዳይ አስክሬናቸው ቢመረመር ምን እንደሆኑ ምንድን ነው እነሱ አስክሬናቸውን የሚያደርጉት ሽፉንፉን አድርገው ወደ ሀገር መላክ ነው በቃ። ተመርምራ ምናምን ነገር ምናምን ነገር የለም። በቀደም አንዱኛዋ እህቴ የሞተችብኝ ግን አስክሬኗን ማየት እፈልጋለሁ፣ እህቴ ምን አይነት እንደሆነች ምን ችግር እንዳለባት ማየት እፈልጋለሁ ስትላቸው ኢትዮጵያ ልገባ ስትል ነው የምታያት አሉኝ አለች። ከዚያ በኋላ ጥቅልልል አድርገው ጫኗት አለች፣ ሳላያት አለች። እንግዲህ ተመልከቱ ይሄንን በደል፣ ይሄን በደል ተመልከቱ። ወደ ኢትዮጵያ ልገባ ስትል ነው የምታያት አሉኝ አለች። እንደገና ሳያሳዩ ጥቅልል አድርገው ጫኗት አለች። ለምን እህቷ እያለች ለምንድን ነው እያት የማትባለው? ይህ ችግር አለ፣ ከባድ ችግር ስላለ እኮ ነው እንደዛ የሚያደርጉት። የሰው ልጅ የሞተበት ጉዳይ ምንድን ነው? በሳምንታቸው እየገቡ ያችም ልጅ አሁን በሳምንቷ በገባች ሞታ ሽንት ቤት ተገኘች። ካሁንም ቀጥላ ደግሞ እንዲሁ በሳምንቷ ተባለች። አሁንም ይቺ ልጅ ደግሞ በሳምንቷ ተባለች። እንዴ ምንድን ነው በሳምንት የገባው ነገር? ዱባይ ላይ ምንድን ነው በሳምንት ስራ በገቡ በሳምንት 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 ሶስት ልጆች እኮ ሲባሉ ነው። ምን እየሆኑ ነው ግን? አላህ ይጠብቀን። ወላሂ ሁላችንም ስራ ፈላጊ ነን። ሁላችንም መዳሞች ቤት ሀጂ ነን። ከእንዲህ አይነት ጉድ አላህ ይሰውረን። ሞታችንን በሀገር ላይ ያርግልን። መሞት አይቀርምና እና ምን ጉድ ነው? እኔ ዱባይ ነገር ምንድን ነው? እየገደሏቸው ነው? ምን እያደረጓቸው ነው? ምን እንደሆነ ችግሩ ግን ይሄን ነገር ሊያይልን የበላይ አካል ሊያይልን ይችላል ይገባል። እንዴ ምንስ ቢሆን እንዴት ነው በሳምንቷ በሳምንቷ ሞተች፣ በሳምንቷ ሞተች፣ በሳምንቷ ሞተች ሶስት ጊዜ። በዚያም ላይ ሚዲያ ላይ የማይወጡ አሉ። አላህ ይጠብቀን ከዚህ ከመጥፎ ነገር አላህ ይጠብቀን። በጣም ያሳዝናል። መቼም ውሸት አይሆንም እንግዲህ ሚዲያ ላይ የመጡ ሞተች በሳምንቷ እንደዚህ ሆነ ሲባል ለብር ልመና ነው ለብር ስብሰባ ነው ቢባልም እንኳን ብር ልመና ቢገቡ እንግዲህ አስክሬኑ መታየቱ አይቀርም። ምን አድርገው ነው ሳይታይ አይቀርም መቼም እንግዲህ የውሸት ልመናም ቢሆን ብር ገንዘብ፣ እነሱ ደግሞ ገንዘብ አልፈለጉም፣ እንትን አላሉም፣ ገንዘብ አልጠየቁም። እነዚህ ልጆች የእውነት ነው የሚሆነው። ይሄን ከርታታ የሰው ልጅ ሊያልፍለት ይመጣል። ሀገሩን ጥሶ ስንት ነገር አልፎ ይመጣል። ስንት ነገር ሆኖ ሊያልፍልን ነው የምንመጣው። ግን ራሳችሁን እያጠፋችሁ ከሆነ ግን እህቶቼ ተጠንቀቁ። ራሳችሁን አደጋ ላይ ከመጣል ተጠንቀቁ ማለት ነው። ሁሉ ነገር ያልፋል። ያለ ችግር ካለ ልክ ከችግር በኋላ ደግሞ ምቾት እንዳለ ይሄንን አትዘንጉት። ጥሩ ንግሮ ላይ ጥሩ ነገር ላይ እንደምትወርቁ ማለት ነው። የሰው ልጅ ቢቸገር ብዙ አመታቶችን አይቸገርም። ትንሽ አመታቶችን ወይም ወራቶችን ነው ወይም ቀናቶችን ነው ያ ችግር ቢሆን ከዚያ በኋላ መልካም ነገር ይመጣል። ስራው ካልተስማማችሁ፣ ከደላሎች ጋር ካልተስማማችሁ፣ ስራ ሳስገባችሁ ሰው ጋር ካልተስማማችሁ፣ በብዙ ነገሮች ስምምነት ሳይኖር ሳይመቻችሁ ሲቀር ለውሳኔ አትቸኩሉ።
ቀስ ብላችሁ ማለት ነው ልክ ራሳችሁን እያረጋጋችሁ ያንን ስራ ለመልቀቅ ሞክሩ እንጂ ራሳችሁን አደጋ ላይ የምጥሉ ከሆነ በጣም ተጎጂ ናችሁ። ሁሉ ነገር አልፎ እናንተም ቀርታችሁ ሞት አይቀርም። ግን እናንተ ብትሞቱ ሞት አይቀርም። ግን በሀገር ላይ መሆን ይሻላል ለቤተሰብ። ቤተሰብ እናንተን የሚጠብቅ ቤተሰብ አለ። እናንተን የሚፈልጋችሁ ቤተሰብ አለ። ታስፈልጓቸዋላችሁ። ከምር በተለይ ለእናት ማለት ነው። እኔ በእናት በኩል እናቴ እንዴት እንደምትሆን ስለማያት ከጠፋሁኝ ካርድ ሞልታ ነው ለ5 ቀን ለ6 ቀን ሳምንት ከጠፋሁ ራሱ ካርድ እየሞላች ነው የምትጠይቀኝ። እናት እንደዚህ ናት በቃ። እንኳን አይደለም እንደዚህ ጠፍተንባቸው እንኳን ሞተንና ስንጠፋባቸው እንደዚህ ይሆናሉ ማለት ነው። እና እናቶቻችን ይፈልጉናል። እባካችሁ ልጆች ይኖራችኋል፣ ልጆቻችን ይፈልጉናል። ሌላውን ተውት። ለነዚህ ለነዚህ ስትሉ ህይወታችሁን አቆዩ። ስደት እየመጣችሁ አደጋ ላይ አትውደቁ እህቶቼ። ያንን ስራ ልቀቁት። ለቃችሁ ሌላ ስራ ትሄዳላችሁ። አትጨናነቁ።